በዛሬ ቪዲዮአችን የምንመለከተው ልክ እንደዚህ አይነት YouTube fake studio አሰራር ነው። ወደ ቪዲዮ። ሰላም፣ እንዴት ናችሁ? ለታሪክ ነኝ ከአሪብ ቲዩብ ተመልሻለሁ። ይህንን YouTube fake studio አሰራር ሶስት ነገሮች ያስፈልጉናል። አንደኛው ብቁ የሆነ የብርሃን መጠን። ብርሃን መጠን ማለት ምንድነው? ብቁ የሆነ light። ምክንያቱም ባክግራውንዳችንን ሪሙቭ አድርገን የምናስገባው background fake studio more quality ወይም ፊት ለፊታችን ጥሩ የሆነ የብርሃን መጠን ያስፈልጋል። እንዲሁም background ኡንም ለመቁረጥ ወደ በኋላ ላይ የምናየው ነገር ስለሆነ background ኡን ለመቁረጥ የተወሰነ ነገሮችን edit ለማድረግ ብሩህ የሆነ ፊት ለፊታችን የሚመጣ እዚህ ጋር እንደምታዩት አይነት light መጠቀም እንችላለን። እንዲሁም ደግሞ አቅራቢያችን ወይ አጠገባችን እንደዚህ አይነት light ኦች ከሌሉ መስኮት አጠገብ፣ ብርሃን ያለበት አጠገብ ጠጋ ብለን መቅረጽ እንችላለን። ሁለተኛው ነገር ደግሞ ምንድነው? ስልካችን ወይም የምንቀርጽበት ካሜራ የማይንቀሳቀስ ነገር ላይ ወይም tripod ላይ መቀመጥ አለበት። ምክንያቱም ከምንጠቀምበት ወይም የምንቀርጽበት ካሜራም ሆነ ስልክ shake የሚኖረው ከሆነ እንዲሁም የሚንቀሳቀስና የሚንቀጠቀጥ ከሆነ፣ ስለዚህ የምናስቀምጠውን ወይም የምንቀርጽበትን ካሜራም ሆነ ስልካችንን tripod ላይ ወይም selfie stick ላይ በማስቀመጥ የሁለተኛው step ኣችንን መጀመር እንችላለን። ሶስተኛው step ኣችን የሚሆነው ምንድነው? ከኛ ገጽታ ጋር፣ ከለበስነው ልብስ ጋር፣ ከምንጠቀመው ካሜራ እና ከምንጠቀመው light ጋር fix የሚያደርግ YouTube fake studio background መፈለግ ነው። እሱንም እንዴት እንደምናደርግ አሳያችኋለሁ።
Browser ኣችንን እንከፍትና እዚህኛው website ላይ እንሄዳለን። እዚህ free website የሚለው ላይ እንሄዳለን። ከዛ search bar ኣችን ላይ እንመጣና YouTube Studio background ብለን search እናደርጋለን። ብዙ background ኦች ይመጣሉ። ለምንሰራው ቪዲዮ እና ከኛ ጋር የሚሄድ background ከፈለግን በኋላ፣ የሚሄድ background ከፈለግን በኋላ download አድርገን መጠቀም እንችላለን። ለምሳሌ ይሄ አሪፍ ነው። እዚህ ጋር ይኸው free download ይላል። Free download እንነካለን። Already download ያደርግልናል ማለት ነው። ስለዚህ ወደ ምንሰራበት CapCut እንገባለን። ቅድም እንዳልኳችሁ ቪዲዮ የምትፈልጉ ከሆነ ደግሞ በ Premiere Pro እንዴት እንደሚሰራ አሳያችኋለሁ። በመቀጠል እንደምናደርገው የምንሰራበትን ሶፍትዌር እንከፍትና new project የሚለውን እንነካለን። በ CapCut ነው የምናሳያችሁ። ስለዚህ import file ላይ እንሄድና download የሚለው option ውስጥ እንገባለን። Download የሚለው option ውስጥ ስንገባ download ያደረግናቸው image ኦች አሉ ማለት ነው። እነዚህ download ያደረግናቸውን image ኦች አንዱን image እንመርጥና import እናደርጋለን ማለት ነው። ከዛ ደግሞ ምንድነው የቀረጽነውን ቪዲዮ እንፈልጋለን። የቀረጽነውን ቪዲዮ ወይም ደግሞ የ background ማስገባት የምንፈልግበትን ቪዲዮ እንመርጥና import እናደርጋለን። ይኸውና በዚህኛው ቪዲዮ ላሳያችሁ። So እንደምናደርገው መጀመሪያ ያስገባነውን ወይም background ላይ ማድረግ የምንፈልገውን ቪዲዮ drag and drop አድርገን የመጀመሪያው layer ላይ እንከታለን። ሁለተኛው layer ላይ ደግሞ add የምናደርገው የሰራነውን ቪዲዮ ወይም ደግሞ የምንቀርጸውን ቪዲዮ ነው ማለት ነው።
አንዴ ድምፅ ቀንስልኝ አባ።
ስለዚህ የምንፈልገው ቪዲዮ ደግሞ drag and drop አድርገን እንወስዳለን። ከዛ ምንድነው ቪዲዮአችን የምንፈልገው ቦታ ላይ እስኪደርስ ድረስ የምንፈልገው እናደርግና መልኩ እናደርጋለን።
Shaking እንደዚህ ነው። ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን ምን
ከዚህ ጀምሮ ስለሆነ የምንፈልገው ከዚህ ጀምሮ ያለውን እናጠፋና ወደዛ እንመልሰዋለን ወደፊት ለፊት። ከዛ ከታች ካስገባነው ከ background sound ጋር እኩል ለእኩል እናደርገዋለን። ከዛ ደግሞ ከዚህ ጀምሮ
ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት እንደዚህ አይነት ወይም እንደዚህ አይነት ወይም እንደዚህ አይነት የ YouTube የሚሆነን background ኣችንን እንዴት እንደምንሰራ ነው። ወደ ቪዲዮ።
ስለዚህ እዚህ ድረስ ስለሆነ የምንፈልገው እዚህ ጋር እንመጣና ደግሞ ይሄንንም delete እንለዋለን። ከዛ ምንድነው ከስር ያስገባነው background image ጎተት አድርገን ከላይ ካስገባነው ከቪዲዮአችን እኩል እናደርገዋለን። ከዛ ምንድነው የምናደርገው ከላይ ያለውን ቪዲዮአችንን click እናደርግና እዚህ ላይ በሪሙቭ BG የሚል አለ። ሪሙቭ ባክግራውንድ ማለት ነው። ይኸው እዚህ ጋር እሱን እነካለን። ከዛ አውቶ ሪሙቭ የሚለውን እነካለን። Sorry, connection ያስቸገረኝ ነው። So በዚህ መልኩ ባክግራውንዳችንን ሪሙቭ አድርጎ ሰጥቶናል ማለት ነው። ስለዚህ ባክግራውንዳችንን ሪሙቭ ካረገልን በኋላ ያው fake እንዳይመስል ወይም ደግሞ የተወሰነ ትንሽ እንነካዋለን። ትንሽ እንደዚህ zoom እናደርግና እንደዚህ ነገር እንሰጠዋለን። በጣም አሪፍ። ስለዚህ background ኣችንን በዚህ መልኩ አስገብተናል ማለት ነው። ስለዚህ አሁን የሚቀረን ምንድን ነው? የተወሰነ check ማድረግ ነው። ስለዚህ ምንድነው የምናደርገው? እዚህ ጋር ያስገባነው background ፎቶ እንነካና click እናደርግና እዚህ ጋር effect የምትላለች እዚህ ጋር እንደምታዩት፣ ከዛ ይኸው እዚህ ጋር video effect ይላል። እዚህ ጋር video effect የሚለው ውስጥ ገብታችሁ እዚህ ጋር ሌንስ የምትላለች ፊት ለፊት ይኸው እዚህ ጋር blur የሚል አለ። ይህንን effect drag and drop አድርገን ያስገባነው እንትን ላይ እንከተዋለን። ቪዲዮ ላይ ሳይሆን ያስገባነው background ላይ እንደዚህ አድርገን እንከተዋለን። ስለዚህ በዚህ መልክ ይገባና እዚህ ጋር ያለው ያስገባነው effect setting ይከፈትልናል። ስለዚህ ምንድነው የምናደርገው? ይህንን opacity ውን ትንሽ እንቀንሰዋለን፣ blur ኡ over እንዳይሆን ማለት ነው። እንዳያስጠላ ትንሽ የተወሰነ ነገር እናደርግለታለን። ያው እያያችሁ እንዳስገባችሁት ቪዲዮ እና እንደተጠቀማችሁት እንትን እያስገባችሁ check ማድረግ ትችላላችሁ። እኔ 6 ላይ ላደርገው። Okay፣ ይቅርታ። So እንደዚህ ካደረግን በኋላ ቪዲዮ ትንሽ እንትን ብሏል መሰለኝ። ቪዲዮአችንን ትንሽ ሳብ እናድርገው እንደዚህ። Okay፣ በዚህ መልኩ እንደዚህ አድርገን እናስገባዋለን። ስለዚህ ቪዲዮአችንን በዚህ መልኩ አስገባን ማለት ነው። So ቪዲዮአችንን በዚህ መልኩ ካስገባን በኋላ ምንድነው ማድረግ ያለብን? Full screen አድርገን ከሰራነው ቪዲዮ check እናደርጋለን።
ሰላም እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት ሰላም እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት እንደዚህ አይነት ወይም እንደዚህ አይነት ወይም እንደዚህ አይነት የዩቲዩብ የሚሆነን background ኣችንን እንዴት እንደምንሰራ ነው። ወደ ቪዲዮ።
ስለዚህ በዚህ መልኩ አስገብተናል ማለት ነው። ቀጣይ የሚሆነው ምንድነው? የተወሰነ color መስራትና የተወሰነ edit ማድረግ ነው ማለት ነው። ስለዚህ ካስገባነው ቪዲዮ እኩል እጃችንን ክሊፕ ስናደርግ ፎቶዎች ወይም download ያደረግናቸው background ኦች እኩል እንዲገቡ እናደርግበታለን። ስለዚህ ሁለቱን select እናደርግና download ያደረግናቸውን ስለዚህ ክሊፓችንን ሁሉም ጊዜም ከላይ ነው መሆን ያለበት background ኣችን እንትን እንዳይል ማለት ነው። ስለዚህ ሁለተኛችን background እንደዚህ አድርገን እናስገባለን። ሶስተኛውንም drag and drop አድርገን እዚህ ጋር እንከትና ይሄኛውን ክሊፓችንን ከላይ እናደርገዋለን። ይሄንን ከስር እንከታለን። ከዛ ይሄንን እዚህ እኩል እናደርግና ቪዲዮአችን እኩል እንዲመጣ እኩል እናደርገዋለን። ስለዚህ ትንሽ time ኣችን እንደዚህ እናደርግና
ሰላም እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት
ስለዚህ ትንሽ ስለዚህ እዚህ ጋር ነው እንደዚህ ብሎ የሚጀምረው። ስለዚህ እዚህ ጋር cut እናደርግና ፊት ለፊት ያለውን ክሊፕ ባክግራውንድ ሪሙቭ ያደረግነውን እንመልሰዋለን ማለት ነው። So በዚህ መልክ ስለዚህ እንደዚህ ነው ይመጣልን። ስለዚህ እዚህ ጋር ነው
ሰላም እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት እንደዚህ
so እዚህ አካባቢ ነው የሚጀምረው ማለት ነው። ስለዚህ clip ኣችን select እናደርግና እዚህ ጋር እንመጣለን። ከዛ አውቶ ሪሙቭ ባክግራውንድ ያደረግነውን ሪሙቨሩን እናጠፋውና እንደዚህ እናደርገዋለን። በዚህ መልክ ይመጣል ማለት ነው። ይሄኛውን ክሊፓችንን ከፍ እናደርገዋለን ትንሽ።
ከዛ ምን እናደርጋለን? እዚህ ጋር ክሊፕ የሚጀምርበት አካባቢ እንሄድና ያስገባናቸውን background ኦች እንዳለ እናጠፋቸዋለን ማለት ነው ከታችኛው ውጭ። ስለዚህ ይህንን ክሊፓችንን እንደዚህ ሰፋ እናደርገዋለን ውበት እንዲሰጠው ማለት ነው። ስለዚህ እንደዚህ አድርገን እንየው እስቲ።
ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት እንደዚህ አይነት ወይም
ሁለተኛው ክሊፕ
እንደዚህ አይነት ወይም
ስለዚህ እዚህ ጋር ነው ማለት ነው።
እንደዚህ አይነት ወይም
ስለዚህ እዚህ ጋር ነው። እዚህ ጋር ይሄኛውን click ኣችንን clip እናደርግና ይሄኛውን እናጠፋዋለን። ምክንያቱም ሁለተኛው እንዲገባ ስለምንፈልግ ይሄኛው እንደዚህ እናደርግና ፊት ለፊት ያለውን እናጠፋዋለን ማለት ነው።
እንደዚህ አይነት ወይም
ስለዚህ እዚህ ጋር ነው ሁለት ሶስተኛው ደግሞ ይሄኛው እንደዚህ እናጠፋዋለን ማለት ነው። እስቲ አሁን ቪዲዮ እንየው ከመጀመሪያ ጀምሮ።
ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት እንደዚህ አይነት ወይም እንደዚህ አይነት ወይም እንደዚህ አይነት የዩቲዩብ የሚሆነን background ኣችንን እንዴት እንደምንሰራ ነው። ወደ ቪዲዮ።
So በዚህ መልኩ አድርገናል። ስለዚህ ምንድነው ይሄኛውን background ስናስገባ ትንሽ blur እና የተወሰነ እውነታ የሚመስል አድርገናል።
እንደዚህ
ስለዚህ ይሄኛው background ኣችን በጣም ድርቅ ያለ ፎቶ እንደሆነ ያስታውቃል።
እንደዚህ አይነት ወይም እንደዚህ አይነት ወይም
ወይም ይሄኛው በጣም ድርቅ ያለ እንደሆነ ያስታውቃል። ስለዚህ ምንድነው የምናደርገው? ቅድም ያደረግነው እንደግማለን። እዚህ ጋር እንመለስና effect ላይ እንመጣለን። ከዛ ይኸው video effect፣ ከዛ ሌንስ የሚለው አለ። ሌንስ ውስጥ ይኸው blur የሚል አለ። Blur ኡን drag and drop አድርገን ያስገባነው background ላይ ሁለቱን ላይ እንከታለን ማለት ነው። እስቲ ቪዲዮ እንየው።
እንደዚህ አይነት ወይም እንደዚህ አይነት
እሺ፣ blur ኡ በተሳካ ሁኔታ ገብቶልናል። ግን ምንድነው አሁን በጣም ድርቅ ያለ blur ሆነ፣ በጣም የሚያስጠላ ይላል ማለት ነው። ስለዚህ blur ኡን ነካውና ምን እናደርጋለን? ቪዲዮ ላይ እንመለሳለን። እዚህ ጋር ይኸውላችሁ effect የምትል button አለች። እሱን button ነካትና እዚህ ጋር የእርሳስ ምልክት አለች። የእርሳስ ምልክቷ አንዴ እንነካና ቅድም እንዳደረግነው እንቀንሳለን ማለት ነው። ከቪዲዮአችን ጋር አሪፍ quality ሊሰጥ የሚችለውን ቪዲዮአችንን እያየን መቀነስና
እንደዚህ አይነት ወይም እንደዚህ አይነት ወይም
እሺ፣ በጣም አሪፍ ነው።
እንደዚህ አይነት
ይሄኛው በጣም ድርቅ አለ። ስለዚህ ይሄንን ምንድነው የምናደርገው? እንደዚህ መለስ እናደርገውና ትንሽ blur እናደርገዋለን ማለት ነው። እስቲ እንየው።
እንደዚህ አይነት ወይም እንደዚህ አይነት ወይም እንደዚህ አይነት የዩቲዩብ የሚሆነን background ኣችንን እንዴት እንደምንሰራ ነው። ወደ ቪዲዮ።
So ጨርሰናል ማለት ነው። በዚህ መልኩ background ኣችንን መስራት እንችላለን። ቀጣይ የሚሆነው ደግሞ ምንድነው? Color ትንሽ እንሰራለታለን። ስለዚህ ካስገባነው ቪዲዮ ጋር ወይም ከፊታችን ቀለም ጋር የሚሄደውን
ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት
color ወይም filter እንደፈለግን አድርገን እናስገባለን ማለት ነው። Check እናደርጋለን ለፊታችን የሚሆነውን ወይም ከኛ ጋር የሚሄደውን filter ማለት ነው። ኔትወርክ okay።
ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው
እሺ፣ ይሄንን drag and drop አድርገን እንከታለን። እንደምናደርገው የቪዲዮአችን ጫፍ ድረስ ከሄድ እንደዚህ እናደርገዋለን። እዚህ እስቲ color
ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት እንደዚህ አይነት ወይም እንደዚህ አይነት ወይም እንደዚህ አይነት የዩቲዩብ የሚሆነን background ኣችንን እንዴት እንደምንሰራ ነው። ወደ ቪዲዮ።
በጣም ከበዛብን እንደዚህ መተን ከፊታችንና ከለበስነው ልብስ ጋር እንዲሄድ
ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት እንደዚህ አይነት ወይም እንደዚህ አይነት ወይም እንደዚህ አይነት የዩቲዩብ የሚሆነን background ኣችንን እንዴት እንደምንሰራ ነው። ወደ ቪዲዮ።
ሰው እንደዚህ ካደረግን በኋላ final ጨርሰናል። የመጨረሻዎቹ ብቻ timeline ኣችንን በትክክል እንዲቆርጥልን እንደዚህ እናደርግና ሰፋ እናደርገውና time ኣችንን background ኣችንንም ከ frame ኡ እንዳይወጣብን እንደዚህ እናደርጋለን። Color ኣችንን እንደዚህ እንሰራውና finally watch እናደርገዋለን ማለት ነው።
ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት እንደዚህ አይነት ወይም እንደዚህ አይነት ወይም እንደዚህ አይነት የዩቲዩብ የሚሆነን background ኣችንን እንዴት እንደምንሰራ ነው። ወደ ቪዲዮ።
በዚህ መልኩ መጥቶልናል። በቃ export እናደርገዋለን። እዚህ ጋር የምንፈልገውን ፋይል እንሰጠውና እኔ YouTube ልበለው፣ YouTube 01 ልበለው። So እዚህ ጋር ማስተካከል የምንፈልገውን በዚህ መልኩ ማስተካከል እንፈልጋለን። እኔ በ1080 ኤክስፖርት ማድረገው በ30 FPS 30 FPS እናደርግና ሌላ ነገር ባትነካኩ አሪፍ ነው። በቃ ራሳችሁ የሰጣችሁን ፋይል መጠቀም ትችላላችሁ። እዚህ ጋር ደግሞ folder ምልክቷን በመንካት የምንፈልገው ፋይል ውስጥ ኤክስፖርት እንዲያደርግልን መምረጥ እንችላለን ማለት ነው። እዚህ ጋር ኤክስፖርት ስንለው already export ስንለው finally export አድርጎ ይጨርስልናል ማለት ነው።
ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት እንደዚህ አይነት ወይም እንደዚህ አይነት ወይም እንደዚህ አይነት የዩቲዩብ የሚሆነን background ኣችንን እንዴት እንደምንሰራ ነው።
እዚህ ከላይ የምናየው ኤክስፖርት አድርጎ የሚጨርስልን የሰራነው ቪዲዮ ነው ማለት ነው። እዚህ ደግሞ ከስር የምናየው ለራሱ ራሱ ለቲክቶክ እንዲሆን አድርጎ
ወደ ቪዲዮ። ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት እንደዚህ አይነት ወይም እንደዚህ አይነት ወይም እንደዚህ አይነት የዩቲዩብ የሚሆነን background ኣችንን እንዴት እንደምንሰራ ነው።
በዚህ መልኩ ቲክቶክ result እንደዚህ አድርጎ ያመጣልናል ማለት ነው።
ወደ ቪዲዮ።
በዚህ መልኩ ይመጣል። ግን እኛ ሀሳባችን ዩቲዩብ ላይ ስለሆነ በዚህ መልኩ እናደርጋለን ማለት ነው። እስቲ finally የሰራነው ቪዲዮ ወጥተን watch እናድርግ። እዚህ ጋር ኤክስፖርት ያደረግንበት ያው እዚህ ጋር ኤክስፖርት ያደረግንበት ፋይል አግኝተነው፣ ስለዚህ እሱን እናደርጋለን፣ open እናደርገውና ያው እዚህ ጋር YouTube 01 የሚል ቪዲዮ አለን። እሱን click አድርገን እንከፍተዋለን ማለት ነው።
ሰላም፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው እንዴት እንደዚህ አይነት ወይም እንደዚህ አይነት ወይም እንደዚህ አይነት የዩቲዩብ የሚሆነን background ኣችንን እንዴት እንደምንሰራ ነው። ወደ ቪዲዮ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይሄን ዩቲዩብ channel subscribe ማድረጋችሁ እንዳትረሱ። እንዲሁም የዚህ ዩቲዩብ ቻናል ነባር ከሆናችሁ ደግሞ ይሄን ቪዲዮ like በማድረግ እኔን አበረታቱኝ። ወዳችኋለሁ። ቻው።